ቤዚ፣ ምን ሆነሽ ነው?
ምንም አልሆንኩም።
ያለ ወትሮሽ ብቻሽን ሆነሽ ምን ሆነሽ ነው ስልሽ ምንም አልሆንኩም ስትይኝ ማምንሽ ነው እንዴ ይመስልሽ?
እንግዲህ ማመን አለማመን የራስ ጉዳይ ነው። እፍ ያሬድ።
ቤዚ፣ በጋሽ ሞት ምን ሆነሽ ነው?
ከፋኝ።
ከፋኝ? ለምንድን የከፋሽ ቤዚ?
ያሬድ እስቲ ማንም እኮ ካጠገቤ የለም። ብቻዬን ነኝ፣ ብቻዬን።
ማለት?
ያሉኝ የልብ ጓደኞቼ ቹቻና ሄለን ነበሩ። ይኸው ከእነሱ ጋርም አሁን ተጣልተናል። እሺ ዛሬ ከሰው ጋር መሆን ፈልጌ ነበር፣ ግን ከማን ጋር ልሁን?
ወይኔ በጋሽ ሞት። እና ምን ይሻላል ቤዚ?
ምንም አይሻልም።
ቆይ ስራ አትገቢም እንዴ?
እሱንማ ለመተው አስቤ ነበር፣ ግን ደግሞ ድጋሚ ለመጀመር አስብና ብቻ እኔ እንጃ አላውቅም።
እሺ እና ምን ብታደርጊ ነው ደስተኛ የምትሆኝ ይመስልሽ?
እኔ እንጃ፣ ምናልባት እንደ ድሮ ከቹቻና ከሂሉ ጋር አሪፍ ጊዜ ማሳለፍ ብችል ደስተኛ መሆን ይመስለኛል።
ሌላ የሚያስደስትሽ ነገር የለም?
ሌላ ምንም የለም። ቆይ ግን አንተ ለምንድን ነው እንደዚህ አጥብቀህ የምትጠይቀኝ?
ምክንያቱም ስላሳዘንሽ።
እኔ አስመሳይና እባብ የሆንኩ ሰው ስለሆንኩኝ ባታዝንልኝ ይሻላል። እሺ።
እኔ ከጆሮ ይልቅ ልቤን አምነዋለሁ።
ውይ ልብ አለህ እንዴ?
ለነገሩ እንከፍ ልብም አይምሮም የለውም አይደል?
እኔ እንደዛ አላልኩም።
ብትይም ስለለመድኩት አይከፋኝም።
ይልቅ በቃ አሁን ብትሄድ ይሻላል። እሺ ከእኔ ጋር ሆነ ፍቅረኛ ካየችህ ደግሞ ጥሩ አይመጣም።
ፍቅረኛ?
አዎ። ምን ነው ልትክድ ነው እንዴ?
ልቤ ለሄደ እንደማይመታ አንቺ ምንም ጠንቅቀን እናውቃለን።
እና ታዲያ ለማን ነው የሚመታው?
ልቤ ሊሆነች ልጅ እየመታ እንደሆነ ይሰማኛል።
እና ነገራታ።
አእምሮዬ ደግሞ ተው ያሬድ መስሎ ነው ያንተ ልብ ለየትኛውም ሴት አይደነግጥም ይለኛል።
እና?
እናማ አእምሮና ልቤ በሚያደርጉት ንትርክ ውስጥ ነፍሴ ስትጨነቅ ይሰማኛል።
የሚያስጨንቅህ ነገር የፍቅር ነገር ከመሰለ ከአይምሮህ ይልቅ ልብህን አዳምጠው ምናምን የሚባል ነገር ሰምቻለሁ።
እሱን ላደርግ አሰበና አእምሮ የልብህን ጩኸት ካልሰማችሁ ስብራቱን አትችለውም ይለኛል።
እንግዲህ ሌላ ምንም አማራጭ እንደሌለህ ንገረውና አይምሮህን ስርዓት ያዝ በለው።
ግን አንቺ በእኔ ቦታ ብትሆኝ ምንድን ነበር የምታሰቢው?
ውይ ከዚህ በፊት እኔ እንደዚህ አይነት ነገር ውስጥ ገብቼ ስለማላቅ ምንም ነገር ልልህ ባለመቻል ያዝናለሁ።
በቃ እንደዚህ ብቻ ነው የምትይኝ?
እንግዲህ ቀላሉን ያደርግልህ።
ደረቅ እንደሆንሽ ታውቂያለሽ አይደል?
እንከፍ ከመሆን አይሻልም ብለህ ነው?
አውቃለሁ። ደግሞ ይህ ነገር ቆንጆ እንደሚያደርግሽ ታውቂያለሽ።
እንከፍ እንከፍ ነህ። እሺ ያሬድ።
ቆይ እሺ፣ አሁን ውበትሽ ስላደነኩ ነው የምትሄጂው?
አዎ፣ ምንም አይነት ሙገሳን ካንተ አልፈልግም። እሺ።
እሺ፣ አንዴ መጨረሻ።
ምንድን ነው ያሬድ? ግን ዛሬ በሰላም ነው?
ማለት?
ማለት የሆነ ዳርዳር አበዛ። ገባልህ እንዴ?
ምንድን ይገባል?
ያው ፎንቃ ምናምን ነዋ።
እኔ እኮ ሸበላው ያሬድ ነኝ። ፎንቃ ቢገባልኝ በአንድ ጀንበር ጠብ ማድረግ የምችል ሰው ነኝ።
ለምን ግን አታስታርቃቸውም?
እነማን?
ምላስህን፣ ልብህንና አይምሮህን።
እንዴት?
ልብህ የሚለው ሌላ፣ አይምሮህ የሚለው ሌላ፣ ምላስህ የሚናገረው ሌላ እና ይሄ ትንሽ clash አያደርግም?
ምን?
ለማንኛውም እባክህ መልካም ቀን።
Hello ሄሉዬ፣ የኔ ቆንጆ።
እንከፍ። እሺ እንከፍ ነህ ያሬድ።
ብሩኬ፣ ስለ አንዳንድ ነገሮች እንድናወራ እፈልጋለሁ።
ስለምን እናውራ?
ማለቴ ከዚህ በኋላ ነገሮች እንዴት መቀጠል እንዳለባቸው።
እሺ እናውራ።
እኔ ምን አስባለሁ መሰለ፣ በተፈጠሩት ነገሮች በጣም ብዙ ተሰቃይተናል።
ይሄ እኮ የፍቅር አንዱ አካል ነው።
እሱማ ልክ ነህ፣ የፍቅር አንዱ አካል ነው። ግን ደግሞ በፈጣሪ እርዳታ እሱ ምዕራፍ ቋጭተነዋል ብዬ አስባለሁ።
ልክ ነሽ አንቺው፣ እሱ ምዕራፍ አልፈነዋል።
እናም ፍቅራችን እንዳለ ሆኖ ከዚህ በኋላ ትምህርታችን ላይ ማተኮር እንዳለብን ይሰማኛል።
ልክ ነሽ አንቺው። 11ኛ ክፍል ላይ እኔም አንቺም ውጤታችን ጥሩ አልነበረም።
ልክ ነህ፣ ጥሩ አልነበረም።
በተለይ ደግሞ እኔ ካደጋው በኋላ ምንም አልተማርኩም ማለት እችላለሁ።
እኔም እኮ ተምሬያለሁ ማለት አልችልም። ያው ለስሙ አካሌ ክፍል ውስጥ ነው፣ ግን ልቤና አእምሮዬ ደግሞ ቦታቸውን ስተው ነበር።
እንደዛ እንደነበረማ ውጤትሽ ያስታውቃል።
አዎ ብሩኬ፣ ከዚህ በኋላ የግድ ወጥረን ማጥናት አለብን። የድሮ ስማችንና ማንነታችንን ማደስ አለብን።
ልክ ነሽ አንቺው። እንደውም ይህ ሀሳብ ከአንቺ በመምጣቱ በጣም ነው ደስ ያለኝ። በተለይ ወላጆቻችን በጣም ለፍተዋል። ስለዚህ ወደድንም ጠላንም ከኛ የሚጠበቀውን ጥሩ ውጤት ማምጣት አለብን።
አንተ እኮ ደግሞ ፊት ሲሰጡ የምታበዛው ነገር አለ። ደግሞ ትምህርት ትምህርት እያልክ ደግሞ እኔንም እንዳትረሳኝ።
እንዴ እሱማ የማይሆን ነገር ነው። አብረን እንማራለን፣ አብረን እንቸክላለን፣ አብረን ደግሞ አንዳንዴ library እየገባን ወጥረን እናጠናለን እና ደግሞ በትርፍ ጊዜያችን አሪፍ የፍቅር ጊዜያትን እናሳልፋለን።
እንደዛ ከሆነማ እኮ ደስ ይለኛል።
ተመስገን አምላኬ፣ ያ ሁሉ ጊዜ አልፎ እኔና አንቺን እዚህ ስላደረስከን እናመሰግናለን።
ፎንቄ።
ውይ ፎንቄ መጣልኝ።
አዎ መጣሁልሽ። Surprise አደረኩሻ።
አንተ ልጅ ግን ታውቋል፣ በጣም ኮቴ አብዝተሃል።
ምን ላድርግ ብለሽ ነው? በቃ ፎንቃሽ ሌት በህልሜ ቀን በሆኔ እኮ እየመጣ አዛረገኝ።
ወይኔ ባራድየው። ቆይ ግን አንተ ልጅ ማንበብ ጀመርክ እንዴ?
ኧረ እኔ ማንበብ እፈራለሁ።
ቆይ ታዲያ ከየት ነው እንደዚህ አይነት የደራሲ ቃላት ያመጣው?
ጎበዝ ሆንኩብሻ።
እኔማ ተኝቼ በህልሜ ቀን በሆኔ ምናምን ስትል ይሄ ልጅ እንዴት በአንዴ ሿሿውን ትቶ እንዴት ደራሲ ሆነ ምናምን የሚል ነገር እኮ ትንሽ ጭንቅላቴ ላይ ተምታቶብኝ እኮ ነው።
እሱ ነገር ያዋጣ እንዲህ ልሞክረው።
በል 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 እረፍ እሺ። ይኸውልህ ሁሉም እንደዚህ እያለ እየገባ ነው። እሺ ጥበብን ያራከሳት።
ቢበራብኝ ይሻላል።
አዎ እንደዚህ ይሻላል። ቆይ ግን አንተ እንደዚህ ኮቴ ስታበዛ እትዬ አረጋሽ ቢኖሩስ?
ኧረ ከሆኑ ሴትዮ ጋር ለቅሶ ቤት ሲገቡ ክላም አድርጊያቸው ነው የመጣሁት።
ኧረ አንተ ልጅ ግን አልተቻልክም።
ፎንቄ።
ወይ።
እስኪ ይህችን ነገር ግቢና ሞክሪያት።
ቆይ ምንድን ነው?
ዝም ብለሽ ክላም አድርጊያት።
ወይኔ በፈረሰኛው። ቆይ መላኪ የት አምጥተህ ነው?
እሱን ተይውና ግቢና ሞክሪ።
ተናገር አልኩ ተናገር። ቆይ የተውከውን ሿሿ ጀምረህ ነው አይደለ?
ኧረ ፎንቄ አይመስጥም። መንሼ ነው የምታወሪው?
እና አትናገርም እንዴ?
ሸብ እያሉ አሪፍ አሪፍ ጌጣጌጦችን ሰርቼ ነበር። እነሱን አስቀይሜያቸው ነው።
የምርህን ነው ፎንቄ?
ፎንቄ ሙች የምሬ ነው።
ወይኔ ታድዬ፣ አንተ ልጅ በቃ ድሮ የምትላቸውን ነገሮች እያደረግካቸው ነው። አየህ አይደል?
ቀስቴ እኮ ነው። አንቺ ምንድን ነው ጸጉርሽን አትታጠቢም እንዴ?
ኧረ እባክህ በዚህ mood ልትይዝ ባለው እንኳን ለእኔ ጸጉር ይቅርና ለአንተ ቆራጣ dread ተርፌያለሁ። እሺ።
ገና ለገና አንድ ሳሙና ቺኳን ግን ከለምሻል።
አንተ ቆይ አይደብርህም እንዴ? እኔን chick እዚህ ቁጭ አድርገህ ሌላ ሴት ምናምን ክላም አድርጊ ስትል በዛ ላይ ደግሞ ለእኔ ማሳየት።
ምን ላድርግ ብለሽ ነው ፎንቄ? በቃ ያንቺ ነገር እኮ እየተምታተብኝ እኮ ነው።
አረ ጨዋታ። ቆይ ምንድን ነው የሚምታታብህ?
ቺኬ ትሆኚ brother ኤ ትሆኚ በቃ ግራ ገባኝ እኮ ነው የምልሽ።
ይኸውልህ ባትሳፈጠኝ ይሻላልሽ።
ግን የምር አለባበሷ ደስ ይል በቃ የሆነ mood አሏ።
እና ሂድና ተጣበሳታ።
እሷን ከምጠበሳት ለምን አንቺ እኔ እንደምፈልገው አትሆኝልኝ?
ሲጀመር አንተ ራሱ መች እኔ እንደምፈልገው ሆንክልኝና ነው።
እሺ ምን ልሆንልሽ?
በቃ ከሿሿ mood ምናምን ተባጠስ። እስቲ የሆነ cool ነገር ምናምን ለመሆን ሞክር።
እሱን የማደርግ ከሆነ አንቺ እንደ chick ቀሚስ ትለብሻለሽ?
ምን ጣጣ አለው? አንተ ቀሚስ ከገዛልኝማ እኔ እለብሳለሁ።
አንቺ ብቻ ቀሚስ ልበሽልኝ እንጂ ተጠግሬም ቢሆን ቀሚስ በየኔቱ አመጣልሻለሁ።
Style በቃ።
ወደድሽ?
እንዲህ በጣም ነው የወደድኩት።
እስቲ ግቢና ሞክሩና ደግሞ እንየው።
እሺ በቃ ጠብቀኝ። እሺ ሞክሬው እመጣለሁ።
Style።
እና አመንከኛል።
እኔ እኮ ድሮም ሰላም ነው ቀርቼ አይደለም፣ ግን በቃ ትርታዬ እንደዛ ስትል ሁሉም ነገር ተደበላለቀብኝ።
ትር ትር ትርታይ ትር ትር ትርታይ የልቤ አንድ ምጥ አንቺ ነሽ ብርታቴ።
Mood እያስክ ብቻ ባልሆነ።
አይዞሽ በቃ አቡሻ እጅ ላይ ከወደቅሽ በቃ ስቃይ ነው የሚበዛው።
ሚኪ ስለ ሄርሜላ ሳስብ ግን የእኔም ልብ ትር ትር ማለት አልጀመረም።
ሚኪ ምን እሺ ነው?
ቦቼ በቃ ቻዩ።
አሁን ግን ምን እንዳማረኝ ታውቃላችሁ?
ምን እሺ ነው?
ቢሳካልኝ ትርቴንና ፒያሬን ባሰምጥ ከዛ ሁለቱንም አቅፌ ልክ እንደ 50 Cent እዚህ ጋር እዛ ጋር እያልኩኝ አቤት አስባችሁታል?
እንደ 50 Cent?
አዎ ምን ነው?
እሺ እንደዛ አማረ?
አዎ አማረኝ፣ መብቴ መሰለኝ።
ቦቼ ይፋጃል style።
Style።
ቆይ ምን እሺ ነው የምትሆነው?
እሱን እናሳያለን። ሚኪ አፍጥነው።
አንተ ልቀቀኝ!
ይፋጃ።
ሚኪ ገላል።
ይዋ
ሚኪ ነው።
አዎ ነው ነው።
ቦቸራ ነው።
አዎ ነው። ምን ታመጣለህ?